እሺ፣ እንግዲህ አሁን የምንገኘው የጊዮን ጋዝ sister company ጊዮን ሆምስ እያስገነባ የሚገኘው 20 ሺህ ካሬ ላይ ያረፈ compound አፓርትመንት ውስጥ ነው። Site ኣችን የሚገኘው ከቦሌ ኤርፖርት 5 ደቂቃ ርቀት ላይ ወንጌላዊት ህንፃ ፊት ለፊት ነው የሚገኘው። ከዛ በተጨማሪ ለመስቀል ፍላወር፣ ለጎተራ፣ ለሳር ቤትም እንዲሁ በቅርብ ርቀት ይገኛል። ከኛ site ወደ አራቱም አቅጣጫ ያለምንም crowded መጓዝ የሚያስችል prime location ላይ ነው ማለት ነው የሚገኘው። የግንባታ ጥራቱን ፍጥነቱን በማይነካ መልኩ አብሮ ነው የሚሄደው። ፍጥነትን ከጥራት ጋር ማለት ነው። ለምሳሌ የምንጠቀመው solid የሆነ slab ነው፣ concrete slab ነው። ይህ ደግሞ ለህንፃችን የተሻለ ጥንካሬ ይሰጠዋል። ከ floor floor የሚኖሩ ረብሻዎችን ያስወግድልናል ማለት ነው። የ office እና shopping ሁለት ሞሎች አሉን። አጠቃላይ 11 building ኦችን ያካትታል ማለት ነው። የራሳችን የሆነ batching plant አለን። በየጊዜው lab እየተወሰደ check እየተደረገ በየወሩ ሁለት ሁለት slab እየሞላ እንሄዳለን ማለት ነው። ከዛ በተጨማሪ ደግሞ chemical accelerator እንጠቀማለን። አሁን በዋናነት ታላቅ discount ያወጣንበት አራተኛ ብሎካችን ደግሞ ቀድመው ለሚመጡ ለጥቂት ደንበኞች ሽያጭ ማስጀመሪያ የሚሆን ያወጣናቸው ፓኬጆች፣ offer ኦች አሉ። እንግዲህ እዛም ላይ 100% ለሚከፍሉ ደንበኞች በካሬ እስከ 95 ሺህ ብር discount እየሰጠን እንገኛለን ማለት ነው። እሺ፣ እንግዲህ አሁን የምንገኘው የጊዮን ጋዝ sister company ጊዮን ሆምስ እያስገነባ የሚገኘው 20 ሺህ ካሬ ላይ ያረፈ compound አፓርትመንት ውስጥ ነው። እንደምትመለከቻቸው ሁለቱ building ኦች አሁን ከ2 ወር በኋላ ለመረከብ ስራችንን እያጠናቀቅን እንገኛለን። ከዛ በመቀጠል ደግሞ ሶስተኛ ብሎካችን 80% ደርሷል። እንዲሁም በቅርቡ launch ያደረግነው አራተኛ ብሎካችን እንግዲህ በ2 ወር ጊዜ ውስጥ 20% progress አድርጓል ማለት ነው።
Compound እንደመሆኑ መጠን እንግዲህ ምን ምን amenity ዎችን ለነዋሪዎቹ አዘጋጅተዋል?
Compound እንደመሆኑ እንግዲህ የጋራ ብዙ መገልገያዎች አሉት። እዚህ ጋር እንደምትመለከችው basketball court area ከነ ልጆች መጫወቻ almost 700 ካሬ ላይ ያረፈ አለ። በመቀጠል ደግሞ ኦሎምፒክ ስታንዳርድ የሆኑ ሙሉ ግቢውን circulate የሚያደርግ የመሮጫ track፣ የመዋኛ ገንዳ እሱንም አጠቃልሎ ይዟል ማለት ነው። Building ኦቹን ስንሰራ 6 ሜትር ገባ ገባ ብለን የሰራነው። እሱን ለመሮጫ track ነው የምንጠቀምበት። ከዛ በተጨማሪ ደግሞ ከዚህ ብሎክ እስከዛ ድረስ 30 ሜትር የሚሆን አስፓልት አለ። የ compound ኡ የራሱ የሆነ አስፓልት። እሱን ደግሞ የምንጠቀምበት ደንበኞቻችን እንግዳ ቢመጣባቸው ወይም ደግሞ ለአጭር ጊዜ ቆይታ ገብተው መውጣት በሚፈልጉ basement ድረስ ከሚገቡ extra parking ም አለው ማለት ነው። የምትመለከቻቸው 8 ሜትር ርቀት በየ building ኡ ያደረግነው ሁሉም ቤቶቻችን natural light፣ natural ventilation በደንብ እንዲያገኙ ያስችላቸዋል ማለት ነው። ከዛ በተጨማሪ አሁን ከነገርኩሽ በተጨማሪ terrace ም አለን። የራሱ open kitchen አለው። So የተለያየ ፕሮግራም ቢኖርባቸው እሱን terrace መጠቀም ይችላሉ ማለት ነው።
እሺ፣ እንግዲህ አሁን የምንገኘው ሶስተኛ ብሎካችሁ ላይ ነው። ስለዚህ ብሎክ ያለበትን progress፣ የካሬ ዋጋ፣ የካሬ አማራጮቹን እንዲሁም ዋጋውን በደንብ ለተመልካቾቻችን ንገሪልን።
እሺ፣ አዎ፣ አሁን እንዳልሽው እንግዲህ የምንገኘው ከአንድ አመት ከአንድ ወር በፊት የጀመርነው ሶስተኛ ብሎካችን ላይ ነው። እንደምትመለከችው አሁን ላይ የ skeleton ስራ ጨርሰን finishing፣ partition እንዲሁም ልስን ደግሞ ወደ 13ኛ ላይ ደርሰናል። ከጥቂት ጊዜያቶች በኋላ ደግሞ የራሳቸው የሆነ የተናጠል ካርታ ይወጣላቸዋል። እንግዲህ እዚህ ብሎክ ላይ በ10% ቅድመ ክፍያ ብቻ ነው እየሸጥን የምንገኘው ማለት ነው። ከዛ በተጨማሪ ደግሞ የካሬ አማራጮቻቸው 94 ካሬ ባለ አንድ መኝታ፣ ባለ ሁለት መኝታ ቤት ደግሞ ሁለት አይነት የካሬ አማራጮች አላቸው። በ144 እና በ145 የካሬ አማራጭ ማግኘት ይችላሉ። በተጨማሪ ባለ ሶስት መኝታ ቤት በ150 ካሬ አማራጭ እንዲሁም ደግሞ ለየት ባለ ዲዛይን ይዘን ነው የመጣነው። ቪላ ስታንዳርድ የሆነ ሁለት በሮች አሉት። አንዱ በር ወደ ዋና ሳሎን፣ ወደ መኝታ ቤቶች የሚያስገባ፣ ሁለተኛው ደግሞ ወደ traditional kitchen፣ ወደ maid's room እና ወደ laundry የሚያስገባ ቪላ ስታንዳርድ የሆነ ባለ አራት መኝታ ቤት በ214 እና በ216 የካሬ አማራጭ ይዘን መተናል ማለት ነው።
መቼ ይረከባሉ እነዚህ ብሎኮች?
እነዚህ ብሎኮች እንግዲህ ከአንድ ዓመት በኋላ ለደንበኞቻችን እናስረክባቸዋለን።
የካሬ ዋጋዎቹ እስከ ስንት percent ጀምሮ መክፈል ይችላሉ?
እሺ፣ አሁን ላይ እየሸጥን የምንገኘው የካሬ ዋጋችን በካሬ በ115 ሺህ ብር ነው። ይህንንም ከ10% ጀምሮ እየሸጥን እንገኛለን። ቅድመ ክፍያ ወይም down payment ደግሞ 20 30 ለሚከፍሉ ደንበኞቻችን ከ management ኡ ጋር በደንብ discuss በማድረግ እስከ 10% የሚደርስ ቅናሽ እንሰጣለን ለደንበኞች።
ችን ውስጥ ዘጠኝ residential ብሎኮች ይኖሩናል። ምንም አይነት mixed used ያልሆነ የመኖሪያ አፓርትመንት ብቻ ነው የምንገነባው። ሌላ ደግሞ የ office እና shopping ሁለት ሞሎች አሉን። አጠቃላይ 11 building ኦችን ያካትታል ማለት ነው። ሁለት ብሎኮች G+11 ሲሆኑ ሌሎቹ ደግሞ G+15 ናቸው። Terrace አላቸው። ለተለያየ ፕሮግራም የሚሆን የራሱ open kitchen ያለው፣ ኦሎምፒክ ስታንዳርድ የሆኑ የመሮጫ track፣ የመዋኛ ገንዳ፣ basketball court ከልጆች መጫወቻ ጋር፣ በቂ የሆነ የመኪና ማቆሚያ፣ flat የሆነ basement፣ እንግዲህ እነዚህን ሁሉ አጠቃሎ ይዟል ማለት ነው። ተጨማሪ ደግሞ አሁን already አገልግሎት እየሰጠ የሚገኝ የከርሰ ምድር ውሃ፣ backup ጄኔሬተሮች፣ ሁለት ሁለት ስታንዳርድ ሊፍቶችንም አካቷል።
በጣም ጥሩ። እንግዲህ ዘጠኝ የመኖሪያ ብሎኮች እና ሁለት ደግሞ የንግድና የ office ሞሎች አሉ ብለሽናል። ስለዚህ እነዚህን ብሎኮች አጠቃላይ ለማስረከብ ምን ያህል ጊዜ ይፈጅባችኋል?
እሺ፣ እንግዲህ አሁን አራት ብሎኮችን almost እየጨረስን ነው። ሶስት ብሎኮች በቅርቡ ይረከባሉ። አንደኛውም ደግሞ እንዲሁ በተመሳሳይ ከ2 ዓመት በኋላ እናስረክባለን። እዚህ ጋር አያይዤ የምነግርሽ ሙሉ compound ኡን እስከምናስረክብ ድረስ ብሎክ 1፣ ብሎክ 2 እና ብሎክ 3 ላይ እንዲሁም ብሎክ 4 ላይ የገዙ ደንበኞች አይጠብቁም። ጊዜያዊ መግቢያና መውጫ የሚሆን በሮች አዘጋጅተናል። የ compound መንፈስ እንዲሰጣቸው ጊዜያዊ የሆነ ግቢ እያዘጋጀንላቸው ነው። እነሱ ኑሯቸውን እየቀጠሉ እነሱን በማይረብሽ መልኩ ሌላ መግቢያ መውጫ ማዘጋጅተናል። በዛ ነው construction ስራችንን የምንሰራው ማለት ነው። ስለዚህ ሙሉ compound ኡ ደግሞ ከኮሪደር ልማቱ ጋር በተያያዘ በተሰጠን 4 ዓመት ተኩል ውስጥ ሙሉ በሙሉ እናጠናቅቃለን።
ሌላው ደግሞ እንግዲህ የእናንተ gated compound አፓርትመንት ነው ብለሽኛል። ስለዚህ ከ compound እና gated compound ሲሆን ልዩነቱን ብታስረጅልን።
እሺ፣ የኛ እንግዲህ gated compound ነው። ይህም ማለት ከ security አንጻር ሙሉ በሙሉ ግቢው 24 ሰዓት የሚጠበቅ፣ ማንኛውም ሰው መጥቶ የማይገባበት፣ ነዋሪዎችም ወይም ደግሞ እንግዳ ቢኖራቸው በር ላይ የራሱ የሆነ security አካል ያለው check ተደርጎ የሚገባበት፣ 24 ሰዓት በካሜራ በ CCTV ካሜራዎች የሚጠበቅ gated compound አፓርትመንት ነው ማለት ነው። ይህም ደግሞ ልጆች ይኖራሉ። ታች ወርደው መጫወት ቢፈልጉ ወላጆች ያለምንም ስጋት ልጆቻቸውን ግቢ ውስጥ መጫወት የሚያስችልበት መኖሪያ ስፍራ ነው ማለት ነው።
እሺ፣ ሌላው ደግሞ ለተመልካቾቻችን progress ኣቸው ምን ላይ ደርሷል፣ እንዲሁም ዋጋቸውንና የአከፋፈል ሁኔታቸውን ንገሪኝ።
ሁለት ብሎኮች 95% ደርሰዋል። አሁን ከ2 ወር በኋላ ይረከባሉ። የራሳቸው የተናጥል ካርታ አላቸው። ደንበኞችም የገዙ ከዚህ በፊት እየተበደሩባቸው ነው። ባንክ ጋር መበደር የሚፈልጉ ደንበኞች ካሉ already የተናጠል ዲጂታል ካርታ ወጥቶላቸዋል። እነሱ ብሎኮች ላይ ባለ ሁለት መኝታ ቤት በ169 ካሬ፣ ባለ ሶስት መኝታ ቤት ደግሞ በ201 ካሬ አማራጭ አለን። ቤቶቻችን የራሳቸው የሆነ የሰራተኛ ክፍል ከነመታጠቢያው፣ laundry፣ closet ን ጨምሮ ነው የያዘው። እዚህ ጋር በካሬ ከ118 ሺህ ብር ጀምሮ አለን። 100% ለሚከፍሉ ደንበኞች ደግሞ እስከ 10% ቅናሽ እናደርጋለን። ሁለተኛው ብሎካችን ላይ ደግሞ በካሬ ከ115 ሺህ ብር ጀምሮ እንዲሁ አከፋፈልን base ያደረገ discount እንሰጣለን። አሁን በዋናነት ታላቅ discount ያወጣንበት አራተኛ ብሎካችን ደግሞ ቀድመው ለሚመጡ ለጥቂት ደንበኞች ሽያጭ ማስጀመሪያ የሚሆን ያወጣናቸው ፓኬጆች፣ offer ኦች አሉ። እንግዲህ እዛም ላይ 100% ለሚከፍሉ ደንበኞች በካሬ እስከ 95 ሺህ ብር discount እየሰጠን እንገኛለን ማለት ነው።
እሺ፣ እንግዲህ እንደ አጠቃላይ ቤቶቻችሁ ምን ያህል percent ተሽጠዋል?
እሺ፣ እንግዲህ ቤቶቻችን በአጭር ጊዜ ውስጥ በጣም ብዙ ቤቶችን ነው እየሸጥን ያለነው። አሁን 2 ዓመት አልሞላንም ሴክተሩ ላይ ከገባን፣ ነገር ግን ከ150 በላይ አባወራዎችን የቤት ባለቤት አድርገናል።
በጣም ጥሩ። እንግዲህ በመጨረሻ አንቺ ጊዮንን ይለየዋል የምትይው ከጊዮን የምትወጂው ነገር ምንድን ነው?
እሺ፣ እንግዲህ ከጊዮን በጣም የምወደው ነገር የመጀመሪያው ቤቶቻችን በጣም natural light አላቸው። Natural light፣ natural ventilation የሌለው ቤት የለንም። ይሄ በጣም የምወድበት አንደኛው ነገር ነው። ሁለተኛ ደግሞ balcony ነው። እኔ balcony በጣም እወዳለሁ። እንግዲህ ከ8 ካሬ እስከ 20 ካሬ ድረስ የሚደርሱ balcony ዎች ብቻ ያላቸው ቤቶች አሉ። በተጨማሪ ደግሞ ፍጥነትና ጥራቱ ነው።
ሌላውና ዋነኛው ነገር ደግሞ እንግዲህ ከኛ ተመልካቾች ውስጥ አብዛኞቹ ዲያስፖራዎች ናቸው። ስለዚህ ለዲያስፖራዎች ደግሞ ምን አይነት አሰራርን እየተከተላችሁ ትገኛላችሁ?
እውነት ነው። እኛም 50% በሚባል ደረጃ ዲያስፖራ ደንበኞች አሉን። እነሱ ጋር እንግዲህ ተወካይም ካላቸው በተወካይ በኩል የምንጨርስበት አማራጭ አለ። ከዛ በተጨማሪ ደግሞ agreement ም በ DHL የጨረስናቸው agreement ኦች አሉ። በሁለቱም አማራጭ መጠቀም ይችላሉ ማለት ነው።
የዛሬ አንድ ወር በፊት እንግዲህ ስንገናኝ basement ላይ ነበርን። ኢንጂነራችሁም እንግዲህ ጥሩ መግለጫ ሰጥተውን ነበረ። በወር ውስጥ ሁለት slab እንደምትሞሉ ነግሮን ነበር። እንግዲህ ለማየት በቅተናል። ጥሩ progress ላይ ነው ያላችሁት። እስኪ ስለዚህኛው ብሎክ ደግሞ የተወሰነ መረጃ ስጭን።
እሺ፣ እንግዲህ አሁን የምንገኘው በቅርቡ launch ያደረግነው አራተኛ ብሎካችን ላይ ነው። ባለፈውም ኢንጂነራችን እንደነገሩሽ በየወሩ ሁለት ሁለት slab እየሞላን ነው የምንሄደው። ለዚህ ደግሞ ፍጥነት እያገዘን ያለው የራሳችን የሆነ batching plant አለን። በየጊዜው lab እየተወሰደ check እየተደረገ በየወሩ ሁለት ሁለት slab እየሞላን እንሄዳለን ማለት ነው። ከዛ በተጨማሪ ደግሞ chemical accelerator እንጠቀማለን።
መልካም። ስለዚህ ይህንኛው ብሎካችሁ ከዚህ በፊት እንደነገርሽኝ ከሆነ ከብሎክ 3 ጋር ተመሳሳይ ናቸው መሰለኝ። I think።
አዎ፣ almost typical design ናቸው። የብሎክ 3 እና ብሎክ 4 ተመሳሳይ ዲዛይን ነው ያላቸው። ስለዚህ ደንበኞች ሲመጡ floor plan ወይም ደግሞ 3D እያዩ ሳይሆን የሚገዙት የራሱን የቤቶቹን ዲዛይን እያዩ መግዛት ይችላሉ፣ ብሎክ 4 ላይ ማለት ነው።
ስለ ዋጋቸውና ስለ ካሬ አማራጫቸው እንዲሁም ያከፋፈል ሁኔታቸው በደንብ detail information ንገሪኝ።
እሺ፣ የካሬ አማራጫቸው ከብሎክ 3 ጋር ተመሳሳይ ነው። እዚህም ባለ አንድ መኝታ ቤት 94 ካሬ፣ ባለ ሁለት መኝታ ቤት በ144 እና በ145፣ ባለ 3 በ150 እንዲሁም ባለ አራት መኝታ ቤት 214 እና 216 የካሬ አማራጭ አላቸው። ዋጋቸው ቅድም እንደነገርኩሽ ቀድሞ ለሚመጡ ለተወሰኑ ደንበኞች launching ፕሮግራሙን በማስመልከት discount አድርገናል። በካሬ ከ110 ሺህ ብር ጀምሮ ለታች floor ኦች፣ ወደ ላይ ላሉት floor ኦች ደግሞ በካሬ 105 ሺህ ብር እየሸጥን እንገኛለን። እዚህ ብሎክ ጋር ተመሳሳይ እስከ 10% ቅናሽ እናደርጋለን አከፋፈልን እያየን ማለት ነው።
ስለዚህ ደንበኞች ከ10% ጀምሮ መቀላቀል ይችላሉ ማለት ነው።
በትክክል፣ ከ10% ጀምሮ እንግዲህ የጊዮን ቤተሰብ መሆን ይችላሉ። በተጨማሪ ደግሞ ትልቁ advantage እዚህ ብሎክ ላይ አሁን ላይ 10% ከፍለው ቀሪውን እስከ 2 ዓመት ተኩል ድረስ ቀስ ብለው በየጊዜው በየ4 ወሩ፣ በየ3 ወሩ፣ በየ5 ወሩ interval ከፍለው ማጠናቀቅ ይችላሉ ማለት ነው።
በጣም ጥሩ። እንግዲህ ከዛ በተጨማሪ ደግሞ የባንክ አማራጭ አላችሁ ወይ? ባንክ የሚፈልግ ሰው እንዴት ነው የተስተናገደ ያለው?
Of course ለብሎክ 4 የባንክ አማራጮች አሉ። ምናልባት ባንክ የሚፈልግ ደንበኛ ካሉ ሶስት አይነት ባንኮች አማራጮች አሉ። ስለዚህ 50% ነው እነሱ መክፈል የሚጠበቅባቸው፣ 50ውን ከባንክ ጋር እናገናኛለን። እንግዲህ መጀመሪያ እንደገባን የምናገኘው 74 ካሬ ላይ ያረፈ ይሄንን ሰፊ lobby ነው። እንግዲህ ይህንን lobby ሁሉም ደንበኞቻችን ባለቤቶች ለተለያየ ፕሮግራም መጠቀም ይችላሉ። ከዛ ውጭ ደግሞ በ floor አምስት አባወራ ብቻ ነው ያለው። ሁለት ዘመናዊ ሊፍቶች አሉት። ይህም ደግሞ ደንበኞች የሊፍት ችግር እንዳይገጥማቸው ያደርጋል ማለት ነው። እስኪ ደግሞ አሁን የተወሰኑትን ከቤቶቻችን መካከል ዲዛይናቸው ምን ይመስላል፣ ለየት ያለ designs ምን አላቸው የሚለውን እንይ። እሺ፣ እንግዲህ ይሄ ቤት ባለ ሁለት መኝታ ቤት 144 ካሬ ሲሆን መጀመሪያ እንደገባን የምናገኘው 8 ካሬ ላይ ያረፈ ደንበኞች የፈለጉትን ማድረግ የሚችሉት የ maid's room፣ store ወይም ደግሞ የእንግዳ ማረፊያ ወይም የጸሎት ክፍል ማድረግ የሚችሉት ክፍል አለ። በመቀጠል እንግዲህ ይህንን ሰፊ ሳሎን እናገኛለን ማለት ነው። ከሱ በመቀጠል እንደምትመለከችው kitchen ኣችን በጣም በቂ የሆነ የተፈጥሮ ብርሃን፣ natural ventilation፣ natural light በደንብ ስላለው ደንበኞች ከፈለጉ እንደዚህ open kitchen አድርገው መቀጠል ይችላሉ። ካልፈለጉ ደግሞ closed kitchen ማድረግ የእነሱ ምርጫ ነው የሚሆነው ማለት ነው።
እሺ፣ ቆንጆ ሳሎን እንግዲህ ይታየኛል። ለየትኛውም አቀማመጥ ምቹ የሆነ ሳሎን ነው እያየሁ ያለሁት። እንግዲህ ceiling height ኡ ስንት ነው? ከዛ በተጨማሪ ደግሞ የካሬው ሳሎኑ ብቻ ስንት ካሬ ላይ ነው ያረፈው?
አዎ፣ እንደምትመለከችው ሳሎናችን rectangle ቅርጽ ያለው ለየትኛውም ዲዛይን አቀማመጥ ምቹ የሆነ 35 ካሬ ላይ ብቻውን ያረፈ ሳሎን ያለን። ከዛ በመቀጠል ደግሞ ceiling ኡም እንደምትመለከችው ረጅም ነው። 3 ሜትር የ ceiling ከፍታ አለው ማለት ነው።
በረንዳም አለው።
አዎ፣ በረንዳም አለው።
በጣም ቆንጆና ሰፊ በረንዳ ነው ያለው። እስኪ ወደዚህ ስናይስ እይታችን ወደ ምንድን ነው የሚሆነው?
እንግዲህ እይታችን ቅድም office ላይም እንደነገርኩሽ አሁን ላይ በመንግስት እየተገነባ የሚገኝ mega ፕሮጀክት አለ። 35 ሺህ ሄክታር ላይ ያረፈ አዲስ Tomorrow Economic Zone ይባላል። እንግዲህ የእሱ እይታ ነው የሚኖረው ማለት ነው። እንደምትመለከችው ከተወሰኑ አመታት በኋላ እንግዲህ የዲፕሎማት መንደር ይሆናል ማለት ነው።
ስለዚህ እይታችን እንግዲህ ቆንጆ እይታ እንደሚኖረው ተስፋ እናደርጋለን። አሁን ደግሞ ቀጣይ ቤቶችን አሳይኝ።
እሺ፣ አሁን ደግሞ የምንገኘው በቪላ ስታንዳርድ እየገነባ ነው የምንገኘው። ለየት ባለ ዲዛይን ይዘን የመጣነው ባለ አራት መኝታ ቤት ነው። እንግዲህ እንደምትመለከችው ሁለት በሮች አሉት። ይሄ በር የሚያስገባው ወደ traditional kitchen፣ maid's room እና laundry ነው። ይሄ ደግሞ ወደ ሳሎን፣ ወደ መኝታ ቤቶች ብቻ ነው ማለት ነው። ስለዚህ እዚህ ጋር የሚኖሩ ደንበኞቻችን travel ማድረግ ቢኖርባቸው፣ ቤተሰብ መጠየቅ ቢኖርባቸው፣ ተመላላሽ ሰራተኛ ካላቸው ቁልፍ ሰጥተው ይሄኛውን በሮች ዋናውን በር ዘግተው መሄድ ይችላሉ ማለት ነው።
ስለዚህ maid ኣችን የራሷን access እያደረገች እዚህ መቆየት ትችላለች ማለት ነው።
Of course፣ አዎ፣ በደንብ ትችላለች።
ሳሎናችሁ እንግዲህ በጣም ቆንጆ ሳሎን ነው። ፈረስ ያስጋልባል የተባለለት ሳሎን ይሄ ይመስለኛል።
አዎ፣ እንደምትመለከችው ሳሎናችን በጣም ሰፊ፣ natural light በደንብ ያለው፣ ከዛ በተጨማሪ ደግሞ ቤቶቻችን ሁሉም በሚባል ደረጃ ከ8 እስከ 20 ካሬ የሚደርሱ በረንዳዎችንም ይዟል። እስኪ በረንዳውን ደግሞ ላስጎብኝሽ። እሺ፣ በረንዳችን እንደምትመለከችው እንግዲህ ሻይ ለመጠጣት፣ ስፖርት ለመስራት፣ እንደዚሁም ደግሞ ቆሞ ለማውራት፣ ቁጭ ብሎም ለማውራት የሚሆን ሰፊ በረንዳ ነው ማለት ነው ያለን።
ማስተላለፍ የምትፈልጊው ቀረ የምትይው ነገር ካለ፣ እንዲሁም ደግሞ በተጨማሪ እናንተን ማግኘት ለሚፈልጉ ተመልካቾቻችን በምን ያገኟችሁ የሚለውን ብትነግሪኝ።
እሺ፣ እንግዲህ ለተመልካቾቻችሁ ማስተላለፍ የምፈልገው ድርጅታችን ጊዮን ሆምስ ሪል ስቴት ከዚህ በፊት በጊዮን ጋዝ፣ በጊዮን በረኪና ለረጅም ዓመት ታማኝነቱን ይዞ ቆይቷል። አሁን ደግሞ በመሀል ቦሌ ወሎ ሰፈር ለየት ባለ መልኩ compound አፓርትመንት ከባለ አንድ እስከ ባለ አራት መኝታ ቤት በተለያየ የካሬ አማራጭ ይዘን መተናል። አሁን ደግሞ አዲሱ ብሎካችን የሽያጭ ማስጀመሪያ በማስመልከት በጣም ታላቅ ቅናሽ ላይ ነን። ከታች በምናስቀምጥላችሁ ስልክ ቁጥር በመደወል ተጨማሪ መረጃ ማግኘት እንዲሁም site መጎብኘት ትችላላችሁ። ደውሉልን።